ተነሽ አንብቢ። አንቺ ትረገምሽ። አንብቢው፣ ምን ይላል? አንብቢዋ ምን ይላል? ቤቱም መኪናውም በማን ስም ይላል? ምሳሌ ብሩክ። አንቺ ከኔ ንብረቴን ልትካፈይ ነበር የመጣሽው።
እባክህ በምሳሌ ሞት ብሩኬ፣ እባክህ እኔ ሁሉም ነገር ጸጽቶኛል ብሩኬ፣ ሁሉም ነገር ጸጽቶኛል። እባክህ ብሩኬ፣ እባክህ፣ እባክህ ብሩኬ አትጨክንብኝ እባክህ።
እየነገርኩሽ ነው፣ ከዚህ ቤት ውጪ፣ ካልሆነ ደግሞ አስክሬንሽ ይወጣል።
በባለፈው ክፍል ብሩክ ለማህሌት የሆነ ወረቀት ሰጥቶ አንብቢት ካላት በኋላ ማህሌት ራሷን ስታ ነበር። በዛሬውም ክፍል ብሩክ ተነሽና አንብቢው እያለ ደጋግሞ ይጮህባታል። ቅድስት ደግሞ አሟታል እኮ ለምን ሐኪም ቤት አንወስዳትም ስትላት ለምን ድብና አትልም ብሎ ወደ ውስጥ ይገባና ውሃ ይዞ መጥቶ ይረጫትና እንድትነቃ ያደርጋታል። ከነቃችም በኋላ አንብቢው እያለ ወረቀቱን ፊት ለፊቷ እየያዘ ያስረዳታል። ምን ይላል? ቤቱም መኪናውም ንብረቱም እንዳለ በምሳሌ ስም ነው፣ አንቺ ግን ንብረቴ ልትካፈይ ነበር እያለ ደጋግሞ ይጮህባታል። አንቺ የማትረቢ ምን አይነት ሴት ነበር አቅፌ ስተኛ የነበርኩት እያለ አሁንም እየደጋገመ ሲጮህባት ማህሌት የሰማችው ነገር በጣም ስላስደነገጣት አሁንም ድጋሜ ራሷን ትስታለች። በቀጣይ ላይ ማህሌት ተረጋግታ ሶፋ ላይ ቁጭ ብላ ግንባሯን አስራ እህቷ ትመጣና ታረጋጋታለች። አይዞሽ እህቴ በቃ ምንም ማድረግ አይቻልም፣ ይሄ ሞኝ የሆነ ተጫወተብን ትላታለች። ማህሌትም ተዋረድኩልሽ እህቴ እያለች ደጋግማ ታለቅሳለች። እህቷ ኤፍራታ ደግሞ በቃ ችግር የለውም ብሩክ ሞኝ ነገር ስለሆነ ይቅርታ ያደርግልሻል፣ ይቅርታ ጠይቂው ብትላትም ማህሌት ደግሞ ብሩክ ካሁን በኋላ የፈለገ ነገር ቢሆን ይቅርታ አያደርግልኝም እያለች ታለቅሳለች። እህቷ ኤፍራታም አቅፋት ታባብላታለች። ብሩክ ደግሞ ምሳሌን ከትምህርት ቤት አምጥቷት የሆነ ቦታ ቁጭ ብሎ እያወሩ ምሳሌ ትምህርት ቤት ውስጥ እንዴት ልጆች በስሟ እንደሚሳለቁባት ትነግረዋለች። ብሩክም ተያቸው አንቺ የስምሽን ትርጉም ስለማያውቁ እኮ ነው፣ አንቺ የእናትሽ ምሳሌ ስለሆንሽ ነው ይላታል። እሷን በመቀጠል ማህሌት ግን ለምንድን ነው ማትወደኝ ብላ ትጠይቀዋለች። ብሩክም ትወድሻለች እኮ አንቺ አትወጃትም እንዴ ይላታል። ምሳሌም በመቀጠል እኔ እወዳታለሁ እሷ ነች ማትወደኝ እንጂ ትለዋለች። ብሩክም እሷ ትወድሻለች ይላታል። በመቀጠል ምሳሌ እኔ ግን ቅድስት እናቴ ብትሆን ደስ ይለኛል ትለዋለች። ብሩክም ተይ ተይ አታነካኪን፣ አሁን ተነሺ እንሂድ ብሎ ይሄዳሉ። ወደ ቤት ስንገባ ደግሞ ብሩክ ሶፋ ላይ ቁጭ ብሎ እያለ ማህሌት ትመጣና ብሩኬ ይቅርታ አድርግልኝ ትለዋለች። ብሩክም ስለምኑ ሲላት በጣም በድያለሁ፣ አጥፍቻለሁ፣ ይቅር በለኝ ትለዋለች። ብሩክም ምንም ይቅርታ መጠየቅ አያስፈልግም፣ የኔና ያንቺ ነገር እኮ ካሁን በኋላ አብቅቷል ይላታል። እሷን በመቀጠል ምንም ያበቃ ነገር የለም ብሩኬ፣ በጣም አፈቅርሃለሁ ትለዋለች። ብሩክም በመቀጠል አንቺ ያፈቀርሽው የኔን ንብረት የኔን ገንዘብ ነበር፣ አሁን ደግሞ እሱ ነገር የለም ይላታል። አሁን ደግሞ ቤቱና መኪና ሊሸጥ ነው፣ ያኔ ደግሞ ብሩክ ምንም አይኖረውም፣ አንቺ ደግሞ ምንም ያሌለውን ብሩክ አትፈልጊም ይላታል። ማህሌትም በመቀጠል ብሩኬ በጣም አፈቅርሃለሁ፣ በምንም ነገር ከጎንህ መቆም እፈልጋለሁ ትለዋለች። ብሩክም ከልቤ ወጥተሽ ከጎኔ ብትቆሚ ምን ዋጋ አለው ሲላት እሷም እግሩ ላይ ወድቃ መለመን ትፈልጋለች። ብሩኬ ይቅርታ አድርግልኝ፣ በጣም ተጸጽቻለሁ፣ ቆጭቶኛል ትለዋለች። ብሩክ ግን ምንም ይቅርታ ሊያደርግላት አልፈለገም። ቅድስት ደግሞ kitchen ውስጥ ምግብ እየሰራች ነው። ማህሌት ትመጣና ትጮህባታለች። እንኳን ደስ አለሽ፣ ይሄን አይደለም የምትፈልጊው፣ ደስ ይበልሽ ትላታለች። ቅድስት እኔ ደግሞ ምን አረኩ ምን አጠፋው ስትላት እንድንጣላ አይደለም የምትፈልጊው፣ ይሄው ተጣላንልሽ፣ ደስ ይበልሽ ትላታለች። በመቀጠልም አሁን የምነግርሽ አንድ ነገር፣ ህይወትሽን የምትፈልጊ ከሆነ ቀጥ ብለሽ ከዚህ ቤት ውጪ፣ ያለበለዚያ ካልሆነ ደግሞ አስክሬንሽ ነው ከዚህ ቤት የሚወጣው ብላት ትወጣለች። ወጥታም መኝታ ቤት ትሄድና አልጋ ላይ ቁጭ ብላ ለሞገስ ትደውላለች። ሞገስ አሁንም አልተረጋጋሽም እንዲህ ሲላት እንዴት ነው የምረጋጋው ቤትን የሚያህል ነገር አጥቼ ትለዋለች። ሞገስም ብሩክ እኮ እንደዚህ አይነት ብልጠት አልነበረውም ነበር፣ ማን ነው እንደዚህ ብሎ የመከረው ይላታል። ማህሌትን በመቀጠል አሁን አንድ ነገር እንድታደርግልኝ እፈልጋለሁ ትለዋለች። እሱም ቤትና መኪናውን እገዛሃለሁ ብለህ ሂደቱን አጓትበት፣ እስከ አንድ ዓመት ውስጥ ደግሞ ልጅቷ ትሞታለች። ልጅቷ ከሞተች በኋላ ደግሞ ሀሳቤን ቀይሬያለሁ ብለህ ትተዋለህ ትለዋለች። ሞገስም በሀሳቧ ይስማማና ይሄንን የመሰለ ኃጢአት ደግሞ ብቻውን አልሰራም፣ ለምን ተገናኝተን ሌላ ኃጢአት አንጨምርበትም፣ ሴጣኑም ያግዘናል ይላታል። እሷም አንተ ይሄንን ነገር ብቻ አድርግልኝ እንጂ የፈለግከውን ነገር አደርግልሃለሁ፣ እንደውም በጣም ውስጤ ተጨናንቋል፣ የሆነ ቦታ ወስደህ ፈታ አርገኝ ትለዋለች። ሞገስም እሺ እንዳላት የሆነ ድምፅ ትሰማና ስልኩን ቆይ ቆይ ብላ ዘግታ ቅድስት እያለች እየተጣራች ትወጣለች። እስከ kitchen ድረስ ብትሄድም ቅድስት የለችም። Kitchen ገብታ ስታይ ደግሞ ወጡ እየበሰለ ነው። ወጡ ጋር ትቆምና ለምን ግን እዚህ ወጥ ውስጥ የሆነ መርዝ ጨምሬ እድሌን አልሞክርም? መቼም ሶስቱ ናቸው የሚበሉት፣ ከሶስቱ አንዱ ቢሞቱ እኔ ተጠቃሚ እሆናለሁ፣ እድሌን ልሞክር ትልና ሄዳ መርዙን አምጥታ ወጥ ውስጥ ትጨምራለች። ከዛ ወጡን አማስላ ወጥታ ትሄዳለች። በቀጣይ ላይ ደግሞ ማህሌት ቦርሳዋን አዘጋጅታለች። የሆነ ወረቀት ደግሞ ከፊት ለፊቷ አስቀምጣ ሶፋ ላይ ቁጭ ብላለች። ቅድስት ከውጭ ስትመጣ አንቺ ቤቱን ባዶውን ጥለሽ የታባሽ ነው የሄድሽው ስትላት፣ ቅድስትም አንቺ ቤት አለሽ ብዬ ነው ሱቅ ሄጄ ነው ትላታለች። በመቀጠልም ማህሌት ብሩክ ሲመጣ ይሄንን ወረቀት ስጪው ብላ ቦርሳዋን በጀርባዋ እያዘለች ይሄኔ እኮ አይመልሳት እያልሽ ነው በውስጥሽ ትላለች። ቅድስትም አረ እንደዛ አላልኩም እኔ በሰላም ይመልስሽ ትላታለች። ማህሌትም አስመሳይ፣ አሁን ብሩክ ሲመጣ ወረቀቱን ስጪው ብላት በትከሻዋ ገፍትራት ትሄዳለች። በቀጣይ ትዕይንት ደግሞ ብሩክና ምሳሌ ሶፋ ላይ እየተጨዋወቱ ቅድስት ትመጣና በእነሱ ጨዋታ ትንሽ ትደመማለች። በመቀጠልም ጋሼ እራት ላቅርብ እንዴ ትለዋለች። ብሩክም ምሳሌ ርቦሻል እንዴ ብሎ ሲጠይቃት ምሳሌ አዎ ርቦኛል ትላለች። ቅድስትም እኔ ራሱ ርቦኛል እንድንበላ ፈልጋለሁ ስትል ብሩክ በመቀጠል ማህሌት ብትመጣና እሷን ጠብቀን ከእሷ ጋር ብንበላ ይሻል ነበር፣ እሺ በቃ ከራባችሁ አቅርቢና እንበላለን ይላታል። ቅድስትም ማህሌት እኮ ዛሬ አልመለስም ብላ ሄዳለች፣ እንደውም የሆነ ወረቀት ለጋሼ ስጪው ብላ አስቀምጣ ሄዳለች፣ እሱን ላምጣ ብላ ወደ ውስጥ ትገባለች። ቅድስትም ወደ ውስጥ ገብታ ወረቀቱን ይዛ ትመጣና ብሩክ ያነባል። ወረቀቱ ላይ የሚለው ማህሌት ይቅርታ ነው የምትጠይቀው። ያጠፋሁት በደል በጣም ትልቅ ስለሆነ ዓይንን ማየት እንኳን አልቻልኩም፣ ድጋሚም ይቅርታ መጠየቅ ወኔ ያጣው፣ በጣም አፈርኩ፣ ብሩኬ ይቅር በለኝ ትለዋለች። አንተም በጣም ጠልተኸኛል፣ አይኔም ማየት እንኳን አትፈልግም። ስለዚህ ለተወሰነ ቀን ዞር ልበል ብዬ ነው። ይቅርታ ካደረክልኝና ወደ ቤት እንድመለስ ከፈለክ ይቅርታዬንም ከተቀበልክ ከ2 ቀን በኋላ ስልኬን እከፍታለሁ ደውልልኝ ይላል ወረቀቱ። እሷ ግን እኮ ቅድም ሞገስ ጋር ደውላ ሞገስን የፈለክ ቦታ ወስደህ ፈታ አድርገኝ ስትለው ነበር። ግን አሁን እንደተከፋ ሰው ብሩክን እንዳፈረች ሰው ለ2 ቀን ዞር አልኩ ትላለች። ብሩክም ወረቀቱን አንብቦ ከጨረሰ በኋላ ይቀደውና ይጥለዋል። ምሳሌም ምንድነው አባዬ ችግር አለ እንዴ ምን ተፈጥሮ ነው ብላ ስትጠይቀው ምንም ችግር የለም ይልና ቅድስትን በቃ አንቺ እራቱን አቅርቢ ይላታል። በቀጣይ ላይም ሶስቱም እራታቸውን ለየብቻ መብላት ይጀምራሉ። እየበሉ እያለ ምሳሌ ግን ላጉርሳችሁ ትላቸዋለች። ብሩክም አይሆንም እሱ ያንቺ ብቻ ነው፣ ባይሆን እኔ ከራሴ ላይ ላጉርስሽ ይልና ከራሱ ላይ ምሳሌን ያጎርሳታል። ምሳሌም በቃ እንደዛ ከሆነ ከየራሳችሁ ላጉርሳችሁ ትልና ከቅድስት ላይ ብሩክን ከብሩክ ላይ ቅድስትን ታጎርሳቸዋለች። በመቀጠልም በቃ እናንተ ተጎራርሱ ትላቸዋለች። ብሩክ ቅድስትን ካጎረሳት በኋላ ቅድስት አንቺ ደግሞ አጉርሺው ስትላት ብሩክ ባል የሚስቱን ብቻ ነው የሚጎርሰው ብሎ እምቢ ይላታል። ምሳሌም እምቢ ብትልም ቅድስት በቃ አትቅበጪ ትላታለች። ቀጣይ ላይም ብሩክ ኃይለኛ ሳል ያስለዋል፣ ትን ይለዋል። እኛም መርዙ መስራት ጀመረ ብለን እንደነግጣለን። ቅድስት ደግሞ ወደ ውስጥ ትሮጥና ውሃ ይዛ መጥታ ትሰጠዋለች። ብሩክም ውሃውን እንደጠጣ ይረጋጋል። እኛም መርዙ አልሰራም እንዴ ብለን ግራ ስንጋባ ቅድስት በሐሳብ ወደ ኋላ ትመልሰናለች። ያኔ ከሱቅ መጥታ ማህሌት ወረቀቱን ሰጥታት ከሄደች በኋላ ወደ kitchen ገብታ ወጡን አማስላ ልትቀምሰው ስትል የሆነ አዲስ ቃና ይሰማታል። ወጡን ደጋግማ ብታሸተውም የሆነ ልክ ያልሆነ ነገር ይሸታታል። በመቀጠልም ዞር ዞር ስትል ማህሌት የመርዙን ወረቀት እዛው ብረት ድስቱ አጠገብ ረስታው ሄዳለችና ወረቀቱን አንስታ ስታየው ነገሩ ይገባታል። እሷም በጣም ታዝንና ወጡን አንስታ ትቀይረዋለች። ከሀሳብ ስንመለስም ሶስቱም እራታቸውን እየበሉ የብሩክ ስልክ ይጠራል። ሞገስ ነው የደወለው። ብሩክ ስልኩን ካናገረው በኋላ ሞገስ የምን ጉድ ነው የሚነግረኝ ይልና በቃ እናንተ እራታችሁን ብሉ እያለ ወደ እራታቸው ይመለሳሉ። እራት በልቶ ከጨረሱ በኋላ ብሩክና ምሳሌ መኝታ ቤታቸው እየተኙ ምሳሌ አባዬ የሆነ ጥያቄ ልጠይቅህ ትለዋለች። አባቷ ምንድን ነው ሲላት እኔ መች ነው የምሞተው ብላ ትጠይቀዋለች። ብሩክ ይህንን ሲሰማ በጣም ይደነባበራል። አንቺ አትሞቺም፣ ለምንድን ነው የምትሞቺብኝ? በቅርቡ ትታከሚያለሽ፣ አትሞቺም ይላታል። ምሳሌም በመቀጠል እማዬ እኮ አንቺ መች ነው የምትሞቺው? ለምን ቶሎ አትሞቺም? እኔ ለቅሶሽን ማየት እፈልጋለሁ፣ ቶሎ ሙቺ አለችኝ ትለዋለች። ብሩክም እሷን ተያት፣ በቃ አንቺ ትታከሚያለሽ፣ ትድኝልኛለሽ እያለ ያባብላታል። ምሳሌም በመቀጠል ለምንድን ነው ግን ቅድስት መታ እኛ ጋር ማትተኛው? እዛ ብቻዋን ትፈራለች ትለዋለች። ብሩክም አይሆንም ተይ እዛው ትተኛ ይላታል። እሷ እኮ እዛ ትፈራለች ከማን ጋር ነው የምትተኛው ስትለው በቃ ችግር የለውም እኔ ሄጄ አይዞሽ ብያት እመጣለሁ አንቺ እዚህ ጠብቂኝ ብሏት ይወጣል። ብሩክም ወደ ሳሎን ሲመጣ ቅድስት ሶፋ ላይ ቁጭ ብላለች። ምንድነው በዚህ ሰዓት የምትቀመጪው አትተኚም እንዴ ይላታል።
ቅድስትም ቀን ስለተኛው አሁን እንቅልፍ ያልመጣም ትንሽ ልቀመጥ ብዬ ነው ትለዋለች። እሺ ብሎ ያልፍና ሽንት ቤት ሄዶ ሲመለስ አጠገቧ ይቀመጥና ለምንድነው ግን በዚህ ሰዓት ቁጭ ያልሽው ወይስ ፍቅር ቢጤ ጀማመረሽ ይላታል። ቅድስትም የት ያየሁትን ነው ፍቅር የሚይዘኝ ትልና ይቀላለዳሉ። ቀጣይ ላይ ያመሰግናታል። አንቺ በጣም መልካም ሴት ነሽ፣ ከጎኔ ነሽ ያለሽው፣ ላደረግሽልኝ ነገር ደግሞ በጣም አመሰግንሻለሁ። አንቺ ጥሩ ሰው ነሽ፣ እንዳንቺ አይነት ጥሩ ሰው ደግሞ በጣም ጥቂት ናቸው እያለ ያመሰግናታል። ቀጣይ ላይም ማህሌት የት እንደሄደች ግን አልነገረችሽም እንዴ ሲላት አልነገረችኝም ግን ስልክ ስታወራ ነበር ትላታለች። ምን ብላ ስታወራ ነበር ሲላት እኔ እንጃ ቦሱም በኋላ እነግርሃለሁ ትለዋለች። እሺ ካላት በኋላ የምሳሌ ነገር ግን ከምን ደረሰ ብላ ትጠይቀዋለች። የምሳሌ ነገር ያው እንደምታየው ነው። ሞገስም ቤቱም መኪናውንም እገዛሃለሁ ብሎኛል። ደግሞ ጥሩ ዋጋን የሰጠኝ ትንሽ ብር ነው የሚጎለኝ እሱንም ሞላልሃለሁ ብሎኛል። ከዛኒ ምናሴ ትታከምልኛለች ይላታል። ቅድስትም እንደዛ ከሆነ ጥሩ ነው ደስ ይላል ትልና ጓደኛህ ግን ስሙ ሞገስ ነው አይደል ትለዋለች። ብሩክም ግር በመሰኘት አዎ ግን ለምንድን የጠየቅሽኝ ያሳሰበሽ ይመስላል ይላታል። ቅድስትም አይ ምንም አይደለም እንዲሁ ነው የጠየቅኩ ትለዋለች። ብሩክም ቅድም እኮ የደወለ ጊዜ ነገ የሆነ ጉድ አሳይሃለሁ ብሎኛል፣ ምን ሊያሳየኝ እንደፈለገ አላውቅም ይላታል። ቅድስትም ይህን ስትሰማ ምን ብላ ትደነግጣለች። ብሩክም ምንድነው እሱ ምን ችግር አለ እንዴ የምታውቂው ነገር አለ እንዴ ይላታል። ቅድስትም አይ ምንም አይደለም ምንም የለም በቃ ደህና አደር ብላ ተነስታ ወደ ውስጥ ትገባለች። በቀጣይ ላይም ነግቶ ጠዋት ቅድስት ለምሳሌ ምሳዋን እየቋጠረችላት እያለ ምሳሌ ዛሬ እስከ ትምህርት ቤት አንቺ ውሰጂኝ እናቴ የላትም ለሚሉኝ ልጆች እናቴ ናት ብዬ አስተዋውቅሻለሁ። ባለፈው ማህሌት እናቴ ናት ብዬ ሳስተዋውቃት እኔ እናትሽ አይደለሁም ብላ ልጆቹ ጋር አሳፈረችኝ ትላታለች። ቅድስትም ይህን ስትሰማ በጣም ታሳዝናትና በቃ እንደዛ ከሆነ ብሩክን እናስፈቅድና እወስድሻለሁ ትላታለች። ብሩክም ጥርሱን እየቦረሸ ስልኩ ይጠራል። ሞገስን የደወለው ስልኩን ያነሳና ሞገስ ምንድነው በጠዋት አስጨነከኝ? ምንድነው ይሄን ያክል ቀስ በል እንጂ ይለዋል። በመቀጠልም መጥፎ ነገር ከሆነ ግን አትንገረኝ፣ ያለብን ችግር ይበቃል። ምንድነው እሱ ይሄን ያክል እኔ ልጄን ትምህርት ቤት ማድረስ ትቼ ነው አንተ ጋር የምመጣው፣ የት ልምጣ፣ የት እንገናኝ ይለዋል። ቀጣይ ላይም በዛኛው side ሞገስ የሆነ ነገር ነግሮታል። ብሩክ ደግሞ በጣም ይደነግጣል። ምን ብሎ ደንግጦ አይኑ ፈጦ ነው ምሳሌ ክፍል 7 የሚያልቀው ሞገስ ምን ነግሮት ይሆን የሚለው በቀጣይ ክፍል አብረን የምናይ ይሆናል። ሰላሙ ነው።